የመሰለፍ እድልን አለማግኘት ተከትሎ በሚመጣ ከፍተኛ ብሶት ውስጥ የሚገኘው ዮሹዋ ዚርክዜ በመጪው ጥር ወር ማንቸስተር ዩናይትድ እንደሚለቅ በተረጋገጠ ደረጃ እየተገለጸ ይገኛል። ያልተረጋጋ የወደፊት እጣ ፋንታው ክለቡን በጥር ወር ሊለቅ እንዲችል እንደሚያደርገውም እየተገለጸ ነው የሚገኘው። በዚህ ሰዓት ዩናይትድን ከ18 ወራቶች በፊት ነው የተቀላቀለው። ከዛን ጊዜ አንስቶ ባደረጋቸው 51 ጨዋታዎች 7 ጎል ብቻ ነው ያስቆጠረው። ይሄ ኔዘርላንዳዊ ሁለገብ የአጥቂ አማካይ መስመር ተጫዋች ማለት ነው። ቦሎኛን ለቆ ዩናይትድን አምና ከተቀላቀለበት ጊዜ አንስቶ የተጠበቀበትን ያክል መንቀሳቀስ ያልቻለ ተጫዋች ነው። የዘገመ ጅማሮን ያሳየው ዮሹዋ ዚርክዜ ከዩናይትድ በጊዜ ሊለያይ እንደሚችል አሁን በርካታ ምንጮች እየጠቆሙ ይገኛሉ። የቦሎኛው የ2023 የ2024 የውድድር ዘመን ቁልፉ ተጫዋች ወደ ማንቸስተር ዩናይትድ ካቀና በኋላ ኦልድትራፎርድ ላይ ቀላል ቆይታን እያደረገ ይገኛል ብሎ መውሰድ ትንሽ ያስቸግራል። 42.5 ሚሊዮን ዩሮ ወጪ ከተደረገበት በኋላ የጠበቀበትን ያክል መንቀሳቀስ ያልቻለው ዚርክዜ በአጭር ጊዜ ክለቡ ሊለቅ እንደሚችል ነው የተገለጸ የሚገኘው። በዋናነት ማንቸስተር ዩናይትድም ከ cost cutting measure ኣቸው ጋር በተያያዘ፣ ወጪ ቁጠባ ስርዓትን የዘረጋ ክለብ ከመሆኑ ጋር በተያያዘ ሰራተኞቹንም እየቀነሰ ነው ኦልድትራፎርድ ላይ የሚገኙትን። ስለዚህ ለክለቡ ብዙም ግልጋሎት እየሰጡ የማይገኙ ተጫዋቾች ክለቡን ለቀው ለነዛ ተጫዋቾች ደግሞ ማንቸስተር ዩናይትድ ደሞዝ ባይከፍል ምርጫው እንደሚሆን ምንም ጥያቄ የለውም እና በዚህ ሂደት ጁቬንቱስ፣ ፒኤስቪ እና ናፖሊ ደግሞ የተጫዋቹ ፈላጊዎች ስለመሆናቸው የተገለጸ ይገኛል። ይህን መረጃ ከዚህ በፊት ዳንኤል ሎንጎ የተባለው ጋዜጠኛ ነበር የዘገበው። አሁን ግን ስካይ ስፖርትን ጨምሮ የተለያዩ ምንጮችም እየተቀባበሉት ይገኛሉ። በሩበን አሞሪም ስር የመሰለፍ ዋስትናውን ያጣው የ4 ዓመቱ የአጥቂ አማካይ መስመር ተጫዋች ዚርክዜ የዩናይትድ ያለፉትን ሰባት መርሃ ግብሮች ላይ እንግዲህ ተጫዋቹን ያልተጠቀመበት ግን ደግሞ ተቀያሪ ወንበር ላይ ተቀምጦ የነበረ ተጫዋች ስለመሆኑ መናገር ይቻላል። የ2026 የዓለም ዋንጫ ከአንድ ዓመት ጊዜ ያነሰ ጊዜ ነው የሚቀረው ሊከናወን ማለት ነው። በዚህ ሰዓት ተጫዋቾች በሚገኙበት ክለብ ውስጥ አመርቂ እንቅስቃሴ ለማድረግ ይገደዳሉ ማለት ነው። ዚርክዜ ደግሞ የመሰለፍን እድል ማግኘት አለመቻሉን ተከትሎ ለእሱ ነገሩን አሳሳቢ አድርጓል። በአጠቃላይ ባለበት ሁኔታ ደስተኛ ያልሆነው፣ ይባስ ብሎም የብሶት ስሜት ውስጥ የሚገኘው ዮሹዋ ዚርክዜ ዩናይትድን በጥር ወር ለመልቀቅ እጅግ ከፍተኛ ጥረት በማድረግ የእግር ኳስ ሕይወቱንም ለመታደግ አንድ፣ ሁለትም ደግሞ ሀገሩንም በዓለም ዋንጫ ለመወከል ተስፋውንም ለማለምለም ፍላጎት እንዳለው ነው እየተገለጸ የሚገኘው። የተጠቀሱት ሶስቱ ክለቦች አንዱ የሆላንድ ኤርዲቪዜ ቡድን ፒኤስቪ ነው። ሁለቱ የደቡብ ጣሊያኑ ተወካይ ቡድን ናፖሊና ጁቬንቱስ ቢያንኮኔሪዎቹ ናቸው። የዚህ ተጫዋች እንቅስቃሴ በቅርበት ይከታተሉ ይገኛሉ ተብሏል። ዩናይትድ ያለበት ሁኔታ በጣም አጣብቂኝ ነው። ከዚህ ጋር በተያያዘ ጥር የዝውውር መስኮት ለተጫዋቹ ምን ፋይዳ ይዞለት ይመጣል የሚሉት ጉዳዮች በቀጣይ ይጠበቃሉ። ከዛ ውጪ የዓለም አቀፉ እግር ኳስ አወዳዳሪ አካል የሆነው ፊፋ የአሜሪካውን ፕሬዚዳንት ዶናልድ ጄ ትራምፕን አስጠንቅቋል። እንግዲህ በአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕና በዓለም አቀፉ እግር ኳስ አወዳዳሪው አካል የሆነው ፊፋ መካከል የተነሳው ውዝግብ አሁን ሌላ መልክ እየያዘና እየከረረ ስለመምጣቱ ነው እንግዲህ መረጃዎች እየጠቆሙ የሚገኙት ማለት ነው። እንደሚታወቀው የ2026ቱ የአህጉራችን ትልቅ የውድድር መድረክ የሆነው የዓለም ዋንጫ በአሜሪካ፣ በሜክሲኮና በካናዳ አዘጋጅነት የሚከናወን ይሆናል። ታዲያ ለዚህም ውድድሮች በሚከናወኑባቸው ቦታዎች ይፋ እየተደረጉ ይገኛሉ። ነገር ግን ፕሬዚዳንት ትራምፕ በሰጡት አስተያየት አንዳንድ ከተሞች ደህንነታቸው እየተጠበቀ አይደለም በሚል እንግዲህ ፊፋ በእነዚህ ከተሞች ላይ ውድድሩን እንዲያከናውን እንደማይፈቅዱ በግልጽ እንግዲህ ፍንጭ የሰጡበት አጋጣሚ እንደተፈጠረ መናገር ይቻላል። ያንን ተከትሎ እንግዲህ ፕሬዚዳንቱ እነዚህን ከተሞች በኢሚግሬሽን እና ወረቀት የሌላቸው ወይም ደግሞ በልዩነት በተለያየ አጋጣሚም ደግሞ ወንጀለኛ ተብለው የተዘረዘሩ ግለሰቦች ያሉበት ቦታዎች ናቸው በሚል እነዚህ ከተሞች ላይ የከፈቱት ዘመቻ እንዳለ ይታወቃልና ለዛ ትብብር ለማድረግ ፈቃደኛ አለመሆናቸውን ገልጸው በዚህ ደግሞ የዓለም ዋንጫን እንዳያስተናግዱ የሚያደርግ ቅጣት እንደሚጥሉባቸው ማስጠንቀቂያ ሰጥቷል ማለት ነው። ዶናልድ ጄ ትራምፕ እንግዲህ በሚቀጥለው ዓመት በሚካሄደው የዓለም ዋንጫ እንደሚያስተናግዱ ማረጋገጫ የተሰጣቸው ፍራንሲስኮና ሲያትልን ጨምሮ ማለት ነው 11 የአሜሪካ ከተሞች የዓለም ዋንጫን በአሜሪካ በሚከናወነው ዘርፍ ላይ ማለት ነው ወደ 48 ቡድኖች ናቸው ለመጀመሪያ ጊዜ በታሪክ ሰፋ ብሎ የሚከናወን የውድድር ምዕራፍ ከመሆኑ ጋር በተያያዘ አሜሪካ 11 ከተሞች ላይ ውድድሮቿ እንደምታደርግ ይታወቃል። በዚህ ጉዳይ ላይ የፊፋ ምክትል ፕሬዚዳንት ቪክቶር ሞንታግሊያኒ በሰጡት መልስ የዓለም ዋንጫ የፊፋ ውድድር ነው፣ ውድድሩም በፊፋ ውሳኔ ብቻ የሚመራ ነው። ጨዋታዎች የሚካሄዱበትን ቦታ መቀየር ካስፈለገም የሚቀይረው ፊፋ ብቻ ነው ብሏል። ጨምረውም ያው እኛ አሁን በስልጣን ላይ የሚገኙትን የዓለማችን መሪዎች በሙሉ ክብር አለን። ይሁንና እግር ኳስ ከነሱም በላይ ነው። የእነሱ አገዛዝ ስልጣንና መፈክር የሚያልፍ ቢሆንም እግር ኳስ ግን ባለበት ይቀጥላል በማለት እንግዲህ አጸፋዊ ምላሻቸውን መልሰዋል ማለት ነው። ይህ ሰጣ ገባ ምን መልክ ይዛል በቀጣይ ጊዜያቶች ለሚለው ጉዳይ የሚጠበቅ ይሆናል። የኢሚግሬሽን እንዲሁም ወረቀት የሌላቸውን እንግዲህ ሰዎች ከሀገራቸው በሚያስወጡበትን ስርዓት ትኩረት አድርገው እየሰሩበት የሚገኙት አወዛጋቢው መሪ ዶናልድ ጄ ትራምፕ ያው አሁን ደግሞ ፊታቸውን ወደ እግር ኳሱ አዙረው በእነዚህ ከተሞች ላይ ውድድሩ እንዳይከናወን እገዳ ጥላለሁ የሚል ማስጠንቀቂያና አዘል ሀሳቦቻቸው ፊፋ ይሄ እግር ኳስ ነው፣ ፖለቲካ አይደለም፣ ተቀባይነት የለውም በሚል ውድቅ አድርጎታል። ይሄ ክርክር እንዲሁም ደግሞ በአጠቃላይ ይሄ ሰጣ በሁለቱ አካላት መካከል የተገባው ሰጣ ገባ መዳረሻው ቀጣዩ ማረፊያው ምን መልክ ይዛል በቀጣይ የሚሉት ጉዳዮች ይጠበቃሉ። ከዛ ውጭ በከናን ይልዲዝ ጉዳይ እንግዲህ በአርሰናል ሊረቱ እንደሚችሉ የገመቱት ቼልሲዎች ሙሉ ለሙሉ ትኩረታቸውን ወደ አንቷን ሴሜኒዮ አዙሯል ተብሎ የተገለጸ ይገኛል። በ2000 የተወለደ ተጫዋች ነው አንቷን ሴሜኒዮ፣ 25 ዓመቱ ላይ ይገኛል። በ2024 ሰኔ ወር ላይ ተጫዋቹ እስከ 2029 በክለቡ እንዲቆይ የሚያስገድድ ውል የፈረመ ተጫዋች እንደሆነ ይታወቃል። ታዲያ በፈረንጆቹ ባሳለፍነው ሐምሌ 1 ደግሞ በበርካታ ክለቦች የተፈለገ የነበረው ይህንን ተጫዋች ለማስፈረም በርካታ ክለቦች ጥያቄ ማቅረባቸውን ተከትሎ ውሉ ለተጨማሪ አንድ ዓመት በማራዘም በቫይታሊቲ አንቷን ሴሜኒዮ እስከ 2030 የሚያቆየውን ውል መፈረሙ የሚታወቅ ጉዳይ ነው። ይህ ማለት ግን እስከ 2030 ጸንቶ ይቆያል አይደለም። አዲሱ የዝውውር ፖሊሲ ምን መልክ እንዳለው በተደጋጋሚ እኛም አንስተናል። Transfer value ላይ የተጫዋቹንም ዋጋ ከፍ ማድረግ፣ ክለቡም ከሱ ተጠቃሚ የሚሆንበት መንገድ የሚዘረጉበት ስርዓትና ስርዓት ብቻ ነው እንጂ ተጫዋች ረዥም ኮንትራት ሲፈርም በዛ ክለብ ኮንትራቱን ሙሉ ጸንቶ ይቆያል ማለት እንዳልሆነ ግልጽ ነውና በቅርቡ በርንማውዝ የሚያቆየውን ውል በደንብ ያጠናከረው የተጫዋች እንዴት በዝውውር ጉዳዮች ላይ ስሙ ይነሳል የሚል ጥያቄ ቢሰነዘርም ውሉን ድጋሚ ያራዘመበት መንገድ ላይ ግን ዝውውር አንቀጾች ላይ የተጨመሩበት አዳዲስ ግብዓቶች እንዳሉ፣ ከዛ መካከል በዋናነት እሱን ፈልገው የሚመጡ ክለቦች ክለቡን ተጠቃሚ የሚያደርግ ሂሳብ እስካቀረቡ ድረስ ተጫዋቹም እነሱም እንደሚለቁ ስምምነት ያረፈበት አንቀጽ እንዳለ ነው የተገለጸ የሚገኘው። ስለዚህ ክለባችን አትለቅም፣ ኮንትራት አለ የሚል ይሄ ድርቅ ያለ በቃ ተጫዋች ከክለባቸው እንዳይወጣ ኮንትራትን ብቻ እንደ ጡንቻ አድርገው የሚጠቀሙ ክለቦች በዛ መንገድ የሚቃኝ አይነት ስርዓት ላይ አይደለም የሚገኘው አንቷን ሴሜንዮ የሚለውን ነገር ለማስመር ያክል ነው። ይሄ ደግሞ ያው መስፈርቱን የሚያሟሉ ክለቦች ካሉና ተጫዋቹም ዝውውሩ ማከናወን ከፈለገ ሊከናወን የሚችልበት እንዳለ ነው ፉትቦል ለንደን በዘገባው ላይ አመላክተው ማለት ነው። ሴሜኒዮ በተጠናቀቀው የውድድር ዘመን ለቼሪሶቹ 14 ጎል ሲያስቆጥር 7 ኳስ አመቻችቶ ማቀበል ችሏል። ተጫዋቹ አምና በተለይ ደግሞ የአርሰናል የተከላካይ መስመር ጥራት ማድነቁና ከዝውውር ዑደቱ ጋር በተያያዘ ብዙ ሲያስብል መቆየቱ አይዘነጋም። ምክንያቱም የአርሰናል ስቴዲየሙ በጣም ያምራል። በፕሪሚየር ሊጉ የፈተኑኝ ተከላካዮች ደግሞ የአርሰናሎቹ ዊሊያም ሳሊባና ጋብሪኤል ናቸው ብሎ መናገሩ በአጠቃላይ አርሰናልን መቀላቀል እንደሚፈልግ እኮ ፍንጭ እየሰጠ ነው። ለምን ተጫዋቹን ለማስፈረም አርሰናል አይንቀሳቀስም? የደጋፊዎቹ ጥያቄ ቢሆንም ኖኒ ማዱዌኬን ነው ያስፈረሙት አርሰናሎች። ከዛ ውጪ ማንቸስተር ዩናይትድም ስማቸው ከዚህ ተጫዋች ጋር ሲያዝ እንደነበር አይዘነጋም። የተጫዋቹ ፈላጊም እንደነበሩ ይታወቃል። ግን ብራያን ምቤሞና ማቲያስ ኩኛን እንግዲህ individually በዋናነት ከብሬንትፈርድና ከወልቭስ እያንዳንዳቸውን ማስፈረማቸውን ተከትሎ ከሴሜኒዮ ጋር ትከሻ ሊለካኩ የሚችሉ ሁለቱ እነዚህም ተጫዋቾች በሱ ቦታ ላይ መጫወት የሚችሉ አቅም ያላቸው ተጫዋቾች እንደሆኑ ይታወቃሉ። ግን እነዚህን ተጫዋቾች ለማስፈረም ወስኗል ማንቸስተር ዩናይትድ። ያንን ተከትሎ ተጫዋቹ ላይ የነበራቸው ፍላጎት እንዲቀዘቀዝ ያደርገዋል ማለት ነው። በርንማውዝ ቤት በጣም ጥሩ የግል እንቅስቃሴ እያደረጉ ከሚገኙ ተጫዋቾች መካከል አንዱ አንቷን ሴሜኒዮ ነው። እንደ ቡድንም በርንማውዝ በአሰልጣኝ አንዶኒ ኢራኦላ ስር እጅግ በጣም አመርቂ ለውጥ እያሳየ የሚገኝ ቡድን ሆኗል። እንደው በዚህ የዝውውር መስኮት እንኳን እንደው አራት ተጫዋቾች ቁልፍ የሚባሉ ተጫዋቾቻቸውን ነው ያጡት። ቋሚ አሰላለፍ ላይ እንዲሁ ኬፓ አሪዛባላጋን ለአርሰናል ሸኝተዋል። እርግጥ የነሱ ንብረት አይደለም፣ ግን ተጫዋቹን ማቆየት አልቻሉም። ከዛ ውጪ የመሃል ተከላካዮቹ ዲን ሃውሰንን ለሪያል ማድሪድ፣ ኢሊያ ዛባርኒን ይህንን የዩክሬን ተከላካይ ለፒኤስጂ ለፓሪስ ሴን ጀርሜን ለፈረንሳይ አየር ቡድን ሸኝተዋል። ሚሎሽ ኬርኬዝ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋቹንም ለሊቨርፑል በ40 ሚሊዮን ፓውንድ ሸኝተዋል እና የተከላካይ መስመራቸው ሙሉ በሙሉ በሚባል ደረጃ እንግዲህ የሸኙበት እንዲሁም ደግሞ ያጡበት አጋጣሚ ነበረ በዝውውር መስኮቱ ላይ። ግን ክለቡ እንደዛም ቢሆን ምንም የመሳሳት እንቅስቃሴ አይታይበትም። የማጥቃት እንቅስቃሴያቸው ደግሞ አሁንም ቢሆን በአንቷን ሴሜንዮ እየተመራ እጅግ በጣም አስደናቂ እንቅስቃሴ እያደረጉ ይገኛሉ። በሊጉ እስከ ሶስት ደረጃ ላይ ከፍ ያሉበት አጋጣሚ ተፈጥሮም እንደነበር የሚታወስ ጉዳይ ነው። ተጫዋቹ ያለውን አቅም ለመረዳት በሊጉ መክፈቻ ጨዋታ ላይ ከሊቨርፑል ጋር በአንፊልድ ስቴዲየም ባደረጉት የፕሪሚየር ሊግ መርሃ ግብር ላይ ሁለት ጎሎችን ከማስቆጠሩ በተጨማሪ የነበረው የሜዳ ላይ እንቅስቃሴ ለኢብራሂማ ኮናቴና ለቀድሞ የቡድን አጋሩ ሚሎሽ ኬርኬዝ አይነት ተከላካዮች በጣም ከፍተኛ ራስ ምታት ያስያዘ ምሽት ወይም ደግሞ ያስያዘ ጨዋታ እንዲያሳልፉ ምክንያት እንደነበር የሚታወቅ ጉዳይ ነው። የ25 ዓመቱ ሴሜኒዮ በዚህ ውድድር ዘመንም አምናም በፕሪሚየር ሊጉ ሲያሳይ የነበረውን እንቅስቃሴ ከግምት ውስጥ በመክተት ምርጥ ስድስት ወይም ደግሞ top six እየተባሉ የሚጠሩ ቡድኖች መካከል የቋሚ ተሰላፊነት ቦታና ሚናን ማግኘት የሚያስችለው መሆኑን በርካቶች ይስማሙበታል። እንደው አነሰ ቢባል 50 ሚሊዮን ፓውንድ የሚገመተው ይህንን ተጫዋች ለማስፈረም አሁን ባለው ወቅት ሁኔታ ቼልሲዎች ናቸው በፍጥነትም በንቃትም ለመንቀሳቀስ እሳቤ ያላቸው። የምዕራብ ለንደኑ ክለብ እስከ 80 ሚሊዮን ዩሮ ድረስም ወጪ ለማድረግ ዝግጁ መሆናቸውን ፉት አፍሪካ እንዲሁም ደግሞ ፊጃይስ የመሳሰሉ የመረጃ ምንጮች ትላንትና ማምሻውን ዘግበውታል። ሴሜኒዮ በዚህ ዓመትም የሚቀመስ አቋም ላይ አይደለም የሚገኘው። በፕሪሚየር ሊጉ ባደረጋቸው ሰባት ጨዋታዎች ስድስት ጎል አስቆጥሯል። ሶስት ኳስ ደግሞ አመቻችቶ ያቀበለ ተጫዋች ስለመሆኑ መናገር ይቻላል። በጣም እምነት የሚጣልበትና ለየትኛውም የተከላካይ መስመር ስጋት መሆን የሚችል አቋም ላይ ነው የሚገኘው። በዚህ ሰዓት ሴሜኒዮ የቼልሲን የማጥቃት መሳሪያ እጅጉን ያጠናክራል ተብሎ ስለሚገመት ኤንዞ ማሬስካ ተጫዋቹ ላይ ትኩረት እንዲደረግ ማሳሰቢያ ሰጥቷል ተብሏል። በገበያው ላይ 40 ሚሊዮን ዩሮ እንደሚወጣ ነው estimate transfer value የሚገምተው። ግን ለንደን ከተማ ላይ ነው የተወለደው። በነገራችን ላይ ሴሜኒዮ በዋናነት ክለቡም እስከ 80 ሚሊዮን ዩሮ ድረስ ሊጠይቅ ይችላል ተብሎ ይገምታል ለተጫዋቹ ማለት ነው። አንደኛ ኮንትራት አለው፣ ሁለተኛ ረዘም ያለ ጊዜ በክለቡ ጸንቶ የሚያቆየው ኮንትራቱ በተጨማሪ የሚያሳየው ሜዳ ላይ እንቅስቃሴም ይህን ያክል ገንዘብ እንዲወጣበት ሊያስገድድ ይችላል ተብሎ ይገመታል ማለት ነውና ከዛ አንጻር ቼልሲዎች ይህንን ገንዘብ ለማቅረብ ደግሞ ዝግጁ ከሆኑ በጣም የተጋነነ ባይባልም ግን እያሳየ ለሚገኘው ክህሎት አንጻር ተመጣጣኝ ሊባል የሚችል ዋጋ ከቀረበ ቼሪሶቹ ወይም ደግሞ በርንማውዞች የተጫዋቹ መንገድ ላይ ይቆማሉ ተብሎ አይገመትም። ስለዚህ ሴሜኒዮ በቀጣይ ማረፊያ የት ይሆናል የሚሉት ጉዳዮች ይጠበቃሉ። Front runner ኦቹ ግን በዚህ ሰዓት አሁን ባለው ወቅት ሁኔታ ቼልሲዎች ስለመሆናቸው መናገር ይቻላል። ከዛ ውጪ መሐመድ ሳላህ ከሚራመደው ሊዮኔል ሜሲ ጋር ያነጻጸሩት ሁለቱ ተንታኞች ከፍተኛ በሆነ መንገድ ተጫዋቹ ላይ ትችት እየሰነዘሩ ይገኛሉ። የመረጃው ባለቤት ፉት አፍሪካ ሲሆን ተጫዋቹን ከሚራመደው ሊዮኔል ሜሲ ጋር ማነጻጸር በዋናነት ለመሐመድ ሳላ ነው የሚያብጠለጥሉበት መንገድ እነዚህ የቀድሞ ተጫዋቾች ናቸው። እርግጥ ግን በዚህ ሰዓት በተንታኝነት ወይም በ pundit ነት ያገለግላሉ። የቀድሞ አስቶን ቪላ ተጫዋች የነበረው ጋቢ አግቦላሆር በማጥቃት እንቅስቃሴ ላይ መሰረት አድርጎ ተጫዋች እንደነበር ይታወሳል። እንዲሁም የቀድሞ የሊቨርፑል ተጫዋች ዳኒ መርፊ ናቸው። ይህ መንገድ ወይም ደግሞ ተጫዋቹን ያነጻጸሩበት መንገድ ግን እነሱንም ለትችት ሲዳርግ፣ እነሱ ግን ከፍተኛ በሆነ መንገድ መሐመድ ሳላህን እያብጠለጠሉት እንደሚገኙ መናገር ይቻላል። የሚራመደው ሜሲ በሚል ንጽጽራዊ ሀሳቦች የተሰነዘረበት በዋናነት ቡድን እየተመለሰ በመከላከሉ አለማገዙ እንዲሁም ደግሞ የቡድን ሚዛን እየተዛነፈ የሚገኘው አንድም በተጫዋቹ ከኳስ ውጭ በሚያሳየው ደካማ እንቅስቃሴን ተከትሎ ስለመሆኑ ነው እየተገለጸ የሚገኘው። እንደሚታወቀው አርኔ ስሎት ሳላ ላይ የሚነሱ ጥያቄዎችን በመከላከል ቡድኑ ላይ የሚታየውን ክፍተት በአጠቃላይ እንደ ስብስብ እንጂ እንደ ግለሰቦች ላይ የሚጣል አለመሆኑን መናገሩ አይዘነጋም። እንግዲህ እስከ 2027 በአንፊልድ የሚያቆይ ውል በቅርቡ ያራዘመውና የክለቡ ከፍተኛ ተከፋይ ተጫዋች የሆነው መሐመድ ሳላህ አሁን ከእድሜ ጋር በተያያዘ እንዲሁም ተፈጥሯዊ በሆኑ ምክንያቶች የቀድሞ አቅሙ ላይ እንዲገኝ መጠበቅ የለብንም፣ ምንም ጥያቄ የለውም። ግን እንዳይገኝ ደግሞ በአጠቃላይ እንቅፋት ሊሆንበት እንደሚችሉ የሚገመት ጉዳይ ነው። ከዛ ውጪ ሊቨርፑል ከወዲሁ ተተኪውን ማይክል ኦሊሴ እንዲሆን ለማድረግ ከወዲሁ 130 ሚሊዮን ዩሮ ለመመደብ ማሰባቸው የሚጠቁሙ መረጃዎች ጎን ለጎን ወጥተዋል። በነገራችን ላይ ማይክል ኦሊሴ ያው በፕሪሚየር ሊጉም በክሪስታል ፓላስ ላይ ራሱን ያሳየ ተጫዋች እንደሆነ ይታወቃል። በመሐመድ ሳላህ ቦታ ላይ የሚጫወት ተጫዋች ነው። የፈረንሳይ የክንፍ አጥቂ መስመር ተጫዋች ገና 23 ዓመት ላይ የሚገኝ ሲሆን በባየር ሙኒክ እጅግ በጣም አስደናቂ እንቅስቃሴ እያደረገ ይገኛል። ባየር ሙኒኮች የበርካታ ክለቦችን ትኩረት ከግምት በመክተት ለተጫዋቹ ለ2 ዓመት በዚህ ክለባቸው ጸንቶ የሚያቆየውን ኮንትራት እንዲያራዝም ለማድረግ ጥያቄ ማቅረባቸው የሚታወቅ ጉዳይ ነው። የተጫዋቹ ምላሽ ይጠበቃል። ይህ በእንዲህ እንዳለ ሊቨርፑል ግን ideal target ኣቸው ወይም ደግሞ ideal replacement ኣቸው የመሐመድ ሳላ ተተኪ ይሆናል ብሎ ያሰቡት ተጫዋች ግን በዋናነት ማይክል ኦሊሴን ስለመሆኑ መናገር ይቻላል። ይህ በእንዲህ እንዳለ ግን ጋግቢ አግቦላሆርና እንዲሁም ደግሞ ዳኒ መርፊ የሚራመደው ሜሲ የሆነ ነው መሐመድ ሳላ ቡድኑን አያግዝም፣ የቡድኑ ሚዛን እየተዛነፈ የሚገኘው በዚህ ተጫዋች ምክንያት ነው እውነቱን ነጋገር ከተባለ የሚል ሀሳብና በዋናነት ቡድኑ በመከላከል ወደኋላ እየተመለሰ አለማገዙ ትልቁ ትልቁ የሊቨርፑል አሁን ባለው ወቅት ሁኔታ ክፍተት ስለመሆኑ ያብጠለጠሉት እንዲሁም ደግሞ በስፋት ያነሱትና ተጫዋቹ ለትችት የዳረጉበት መንገድ ራሱ በማምሻውን በስፋት መነጋገሪያ ከነበሩ ርዕሰ ጉዳዮች መካከል ይጠቀሳል። ከዛ ውጪ አርሰናል ለዴቪድ ራያ አዲስ የተሻሻለ ሳምንታዊ ክፍያ አቅርበውለታል ተብሏል። ግብ ጠባቂውም እስከ 2028 በአርሰናል ጸንቶ የሚያቆይ ውል እንዳለው ይታወቃል። ምናልባት እንደ ክለቡ መልካም ፈቃድ ግን ውሉ ሊታደስ የሚችልበትም አጋጣሚ እንዳለ ነው እየተገለጸ የሚገኘው። የመጀመሪያ ልጁን እየጠባበቀ ይገኛል ዴቪድ ራያ። እዚህ ላይ ደግሞ ሳምንታዊ ክፍያው አድጎለታል። ስለዚህ ጥሩ ነው በዚህ ሰዓት ለተጫዋቹ ማለት ነው። በዚህ ዓመት ከሜዳቸው ውጪ ከማንቸስተር ዩናይትድ፣ ከዛ ውጪ ከሊቨርፑልና ከኒውካስል ዩናይትድ ጋር እንዲሁም ደግሞ በሜዳቸው ከማንቸስተር ሲቲ ጋር ጨዋታቸውን አድርገዋል። አርሰናሎች ከነዚህ ትልልቅ ቡድኖች ጋር የተገናኙት በዚህ በያዝነው የውድድር ዘመን በተጀመረ በሰባት ጨዋታዎች ብቻ ነውና አርሰናል ከባድ የሚባሉ ፉክክሮችን ወይም ደግሞ ጨዋታዎችን ገና በጊዜ ለማድረግ ቢገደድም 14 ጎሎችን አስቆጥሮ ሶስት ጎሎች ብቻ ተቆጥሮባቸው ከሰባቱ መርሃ ግብር በአራቱ መረባቸውን ሳያስደፍሩ በመውጣት የሊጉ አናት ላይ የተቀመጠ ቡድን እንደሆነ ይታወቃል። በዚህ ሂደት ደግሞ የቡድኑ ዋና ተዋናይ ከሆኑ ተጫዋቾች መካከል አንዱ ራሱ ግብ ጠባቂው ዴቪድ ራያ ነው። አምናም ካቻምናም በሊጉ ውስን ጎሎች ብቻ የተቆጠረበት ግብ ጠባቂ እንደሆነ ይታወቃል። ያንን ተከትሎ የወርቅ ጓንቱን በፕሪሚየር ሊጉ ያሳካ ተጫዋች መሆኑ በአጠቃላይ በሂደት ተጫዋቹ እያዳበረ የመጣውንና በሊጉ ምርጥ አቅም ካላቸው ግብ ጠባቂዎች መካከል አንዱ መሆን ስለመቻሉ መናገር ይቻላል። ስፓኒያርዱ ግብ ጠባቂ አርሰናልን በይፋ የተቀላቀለው በ2024 የክረምት የዝውውር መስኮት ላይ እንደነበር ይታወቃል። ከዛ አስቀድሞ ግን በ2023 የክረምት ወር ላይ በውሰት በአርሰናል ቤት ቆይታ ማድረግ መቻሉ የሚታወቅ ጉዳይ ነው። ከዛ በሂደት ነው 2024 ላይ ውሉን ቋሚ ያደረገው ማለት ነው። በዛ ኮንትራት መሰረት በሳምንት የሚያገኘው 100 ሺህ ፓውንድ እንደነበር ይታወቃል። አሁን ግን ተጫዋቹ ከሚያሳዩ አስደናቂ እንቅስቃሴ ጋር በተያያዘ ደሞዙን መጨመር አስፈላጊ ሆኖ ተገኝቷል ከአርሰናል እግር ኳስ ክለብ perspective ወይም ደግሞ እይታ ጋር በተያያዘ። ስለዚህ አርሰናል ለግብ ጠባቂው እንደ ሽልማት እንዲሁም በማሰብ ሳምንታዊ ደሞዙን ማሳደጋቸውና ውሉ ደግሞ እስከ እንደ ክለቡ መልካም ፈቃድ መሰረት ከ2028 በላይ ሊራዘም እንደሚችል ነው የተገለጸ የሚገኘው። ከሰሞኑ ከእጮኛው ጋር በተለይ ልጅ እየጠበቁ እንደሚገኙ በማህበራዊ ትስስር ገጽ ያጋሩት ቪዲዮ ሰፊ reaction እንዳገኘ መናገር ይቻላል። ስለዚህ መጀመሪያ ልጁን እየጠበቀ ይገኛል ዴቪድ ራያ በዚህ ሰዓት ላይ። የደሞዝ እድገቱ ደግሞ ጥሩ ግብዓት ይሆነዋል ተብሎ ይገመታል ከወቅታዊ ጉዳዮች ጋር በተያያዘ ማለት ነው። ዴቪድ ራያ በአርሰናል ቆይታው ስድስት ጊዜ ብቻ ነው ጨዋታ ማከናወን ያልቻለው ወይም ደግሞ ጨዋታ ያመለጠው፣ በጉዳት ሊሆን ይችላል፣ በቅጣት ሊሆን ይችላል፣ በህመም ሊሆን ይችላል። በተለያዩ ጉዳዮች ስድስት ጊዜ ብቻ ነው ያመለጠው ከ2023 አንስቶ ማለት ነውና ምን ያክል ወጥነት ባለው መልኩ ለቡድኑ ግልጋሎት የሚሰጥ ተጫዋች ስለመሆኑ አመላካች ጉዳይ ነው። ለአርሰናል በ2023 ክረምት ወር ላይ ለመጀመሪያ ጊዜ ከኤቨርተን ጋር በተደረገው መርሃ ግብር ላይ ተጫውቶ ከተሰለፈበት ጊዜ አንስቶ ማለት ነው 33 ጊዜ መረቡን ሳያስደፍር ወይም ደግሞ ጎል ሳይቆጠርበት የወጣ ተጫዋችም ያደርጓል። በሊጉ 71% ኳስን የማዳን አሃዝ ያለው አስደናቂ ግብ ጠባቂ ሲሆን በየ114 ደቂቃው ብቻ ነው ጎል የሚቆጠርበት። ይህም በሊጉ በቀላሉ ጎል የማያስተናግድ ግብ ጠባቂ መሆኑን ቁጥሮች ያመላክታሉ። እርግጥ ነው እነ ጋብሪኤል ማጋሌሽ ከዛ ውጪ የዊሊያም ሳሊባ ከፊቱ ያሉት በጣም ከኮንክሪት የጠነከረ የተከላካይ መስመር በተለይ አርሰናል ማዳበሩ ለግብ ጠባቂው ያን ያህል በደንብ ተጋላጭ እንዳይሆን እንዳደረገው በግልጽ መናገር ብንችልም ግን ደግሞ ተጫዋቹ በሚፈተንባቸው ጊዜያቶች ላይም በጣም standout performer ስለመሆኑ በግልጽ መናገር ይቻላል ማለት ነው። በተመሳሳይ ሌላው ተጫዋቻቸው ቤልጅየማዊ ሊያንድሮ ትሮሳርድ የውል እድሳት ሳይሆን ግን ሳምንታዊ ክፍያው ታድሶለት የተሻለ ገቢ የሚያገኝበትን መንገድ ተዘርግቶለት ውሉ ግን ሳይታደስ እስከ 2027 በክለቡ ጸንቶ እንደሚቆይ መረጋገጡ ከዚህ በፊት ቀደም ተብሎ የወጣ መረጃ እንደነበር የሚታወቅ ጉዳይ ነው። ከዛ ውጪ ፖል ስኮልስ ለዩናይትድ ትክክለኛው የሚመጥንና ክለቡን ወደ ቀድሞ አቅሙ የሚመለስ አቅም ያለው አሰልጣኝ የኒውካስል ዩናይትዱ ኤዲ ሃው ነው ሲል ተናግሯል። የአይኖ ስፖርቲንግ ግሩፕ ከትዕግስት እጦት ጋር በተያያዘ ከአሰልጣኝ ሩበን አሞሪም ጋር የሚለያዩ ከሆነ ለቀዮች ሰይጣናት ትክክለኛው አሰልጣኝ ኤዲ ሃው መሆኑ የዩናይትድ የቀድሞ አንጋፋው መስመር ተጫዋች፣ የአማካይ መስመር ተጫዋች የሆነው ፖል ስኮልስ ተናግሯል። እንግዲህ አምና ከፖርቹጋል አሰልጣኝ ሩበን አሞሪም ጋር በጣም ቅዠታዊ የውድድር ዘመን ያሳለፉት ዩናይትዳውያን በዚህ ዓመት ደግሞ ወጣ ገባ አቋምን የሚያሳይ ቡድን እየተመለከቱ ይገኛሉ። ከሰሞኑ እንግዲህ አዲሱ ቡድን፣ አዲሱ አዳጊ ቡድን ማለት ነው፣ የሬጂስ ሌብሪሱን ቡድን ሰንደርላንድ ላይ የተቀናጁት የ2-0 ድል በሊጉ 10ኛ ደረጃ ላይ እንዲቀመጡ ቢያስችላቸውም አሰልጣኙ አሞሪም ላይ ግን የሚነሱ ጥያቄዎች ሙሉ ለሙሉ ጠፍቷል ማለት አይቻልም። የቀድሞ የክለቡ አንጋፋው አማካይ መስመር ተጫዋች እንግሊዛዊ ፖል ስኮልስ Stick to Football በተሰኘው ፖድካስት ላይ ለዩናይትድ ትክክለኛው አሰልጣኝ ኤዲ ሃው መሆኑን በመጥቀስ የቡድን መንበር አሰልጣኝነት የመረከብ ጫንቃ ያለው አሰልጣኝ መሆኑን እንግዲህ እንደ ምክር ሀሳቡን ሰጥቷል ማለት ነው። ዩናይትድ ትልቅ ጨዋታ ያሸነፍበትን አጋጣሚ መጥቀስ ለእኔ አዳጋች ነው ብሏል። እንግዲህ ፖል ስኮልስ ምናልባት አምና ኤቲሃድ ላይ ሲቲን የረታንበት ጨዋታ ነው ላስታውስ ምችለው ብሏል። በጣም ተገማች ቡድን ሆኗል። ዩናይትድ የጊዜ ጉዳይ ካልሆነ በስተቀር ነው እንጂ አሞሪም ዩናይትድን ወደ ቦታው መመለስ የሚችል አቅምን ያዳበረ ጫንቃ ያለው አይመስለኝም ሲል ሀሳብ ሰጥቷል። የመሰናበቱ ሂደት የማይቀር ጉዳይ፣ የጊዜ ጉዳይ ካልሆነ በስተቀር መሰናበቱ የማይቀር ጉዳይ መሆኑን የተናገረው፣ በተሳሳተ ሰዎች እንዳይረዱት የተናገረው ፖል ስኮልስ አሰልጣኙ ቢሳካለት ደስታው እንደማይችለው የተናገረ ቢሆንም ግን የሚሆን እንዳልመሰለው ነው የተናገረው። በዚህ ወጣ ገባ እንቅስቃሴ ዘላቂ ቆይታ ይኖራል ብዬ አልገምትም ብሏል። የክለቡ በአጠቃላይ የበላይ አካላትም ልክ እንደ ቴን ሃግ ሁሉ ይህንንም አሰልጣኝ ጠብቀው ማሰናበታቸው የሚቀር ጉዳይ አይደለም ሲል የተናገረው። ይህንንም ሀሳብ ጄሚ ካራገር ማጠናከሪያ ሰጥቶበታል። ወይም ደግሞ የፖል ስኮልስን ሀሳብ እንደሚጋራ ማለት በኤዲ ሃው ጉዳይ ባይሆንም ግን ሩበን አሞሪም የጊዜ ጉዳይ ነው እንጂ መሰናበቱ እንደማይቀር ሀሳብ ከሰጡ ተንታኞች መካከል ይጠቀሳሉ ማለት ነው። የዩናይትድን ሀሳብ ለሁለት የከፈለ ነው። ደጋፊዎቹም ያው አሰልጣኙ መሄድ አለበት፣ አይ መቆየት አለበት፣ ቢያንስ ልክ እንደ ሰር ጂም ራትክሊፍ እንደተናገሩት ሁሉ ማለት ነው፣ ቢያንስ በአንድ ሙሉ የውድድር ዘመን ነው መገምገም ያለበት አሰልጣኙ የሚል እሳቤ እቅድ አላቸው። በነጻነት ሙሉ ስራውን ይስራ፣ ቢሸነፍም ቢያንስ የውድድር ዘመኑ መጨረሻ ላይ ምንድን ነው ያስመዘገበው የሚለው ነገር መታየት አለበት የሚል ሀሳብ ያላቸውም ደጋፊዎች እንዳሉ ይታወቃል። አሞሪም ሚዲያው በሚያራግበው ደረጃ ስራው አደጋ ላይ አይገኝም። ይህ ምንም ጥያቄ የለውም። ሚዲያው በጣም በቃ አሞሪም ጫና ውስጥ እንዳለ አድርጎ ነው የሚያነሳው፣ ግን ቦርዱ ከጎኑ ነው። እንዲሁም ደግሞ የማንቸስተር ዩናይትድ ይሄ የስፖርት ጉዳዮች ላይ ትኩረት አድርጎ የሚንቀሳቀሰው development ኡ እንደነ ጄሰን ዊልኮክስን ጨምሮ ማለት ነው፣ ኦማር ቤራዳም ከጎኑ መሆናቸውን የተገለጸ የሚገኘው ራሱ ዋናው ሰውየው ሰር ጂም ራትክሊፍን ጨምሮ ማለት ነው። እና የአይኖ ስፖርቲንግ ግሩፕ ውጤት እጦቱ በጣም ከተደራረበ እና ዩናይትድ እንቅስቃሴ ያምናውን አስከፊ የውድድር ዘመን ለመድገም በሚመስል ጉዞን እየተጓዘ የሚቀጥል ከሆነ ብቻ ነው ምናልባት እርምጃ ለመውሰድ የሚገደዱትና ከወዲሁ የተለያዩ አሰልጣኞች ጋርም ስማቸው እየተያዘ ይገኛል ቢባልም ከ precaution፣ ከጥንቃቄ ጋር በተያያዘ ነው እንጂ በተለይ አሰልጣኙ ስጋት ስላለበት አይደለም እየተገለጸ የሚገኘው። ፖል ስኮልስ ግን ስለ ኒውካስሉ ዩናይትዱ ምክትል አሰልጣኝ ጄሰን ቲንደል እርግጠኛ ባልሆንም ግን አሰልጣኝ ኤዲ ሃው ለዩናይትድ ትክክለኛው ሰው ነው ሲል ተናግሯል። ቡድን ማዋቀርም ወደ ቀድሞ ስኬቱም ለመመለስ የሚችል አሰልጣኝ ስለመሆኑ መናገር ይችላሉ የሚል ሀሳብ ሰንዝሯልና ዩናይትድ ከዓለም አቀፍ የሀገራት ጨዋታ መልስ ከሜዳቸው ውጭ ወደ አንፊልድ ተጉዘው ከታሪክ የተቀናቃኛቸው ሊቨርፑል ጋር በአንፊልድ ስቴዲየም በላንክሻየር ደርቢ ማለት ነው ይገናኛሉ። ይህ ትንቅንቅ ቀዩ ትንቅንቅ እየተባለ እንደሚጠራ ይታወቃል። ሁለቱም 20 የፕሪሚየር ሊግ ክብሮችን ያሳኩ፣ በእንግሊዝ በዚህ ሰዓት ትልቁ ክለብ ማን ነው ቢባል ሊቨርፑል የሚሉም ይኖራሉ፣ ማንቸስተር ዩናይትድ የሚሉም ይኖራሉና ይህ ትከሻ ለትከሻ የሚላካኩበት የውድድር መድረክ የራሳቸው ሊግ ነው። ምንም ጥያቄና መልስ የለውም። ከፍተኛውን ሊግ ያሳኩት ሁለቱ ክለቦች ከመሆናቸው ጋር በተያያዘ የሚያደርጉት ትንቅንቅ ይጠበቃል። ማንቸስተር ዩናይትድ ሰንደርላንድን ከረቱበት ጨዋታ ማግስት የሚያደርጉት መርሃ ግብር እንደመሆኑ መጠን ያንን momentum ለማስቀጠል ጥረት ያደርጋሉ። ሊቨርፑል ደግሞ ከውጤት እጦታቸው ሰመመን ለመላቀቅ ሙሉ 3 ነጥብ ለማሳካት የሚያደርጉበት ትንቅንቅ ከወዲሁ የብዙዎችን ትኩረት ስቧል። የፊታችን እሁድ ሳምንት አንፊልድ ላይ ይደረጋል መርሃ ግብር። ከዛ ውጪ የስዊድን ብሔራዊ ቡድን አሰልጣኝ ከቪክተር ጊዮኬሬሽ ያዘገመ የአርሰናል ጅማሮ ጋር በተያያዘ ለተነሳለት ጥያቄ ምላሽ ሰጥቷል። ጆን ዳል ቶማስ የስዊድን ብሔራዊ ቡድን አሰልጣኝ ነው። ከአርሰናል አጥቂ ቪክተር ጊዮኬሬሽ ጋር በተያያዘ ለተነሱ ጥያቄዎች ከተጫዋቹ ጎን መሆናቸውን ያሳየበትን ሀሳብ ሰጥቷል። 63.5 ሚሊዮን ፓውንድ ወጪ ተደርጎበት በስፖርቲንግ ሊዝበን ቆይታው በ2 ዓመት ጊዜ ውስጥ 110 ባላነሱ ጨዋታዎች ላይ ከ90 በላይ ጎሎችን ያስቆጠረውና መነጋገሪያው አጥቂ መድፉ መንደር ከደረሰ በኋላ ግን ከአንድ ጨዋታ ላይ በስተቀር ሁሉም ጨዋታዎች ላይ ተሰልፎ ተጫውቷል። በነገራችን ላይ ቪክተር ጊዮኬሬሽ ሁሉም ጨዋታዎች ላይ ተሰልፏል፣ ግን እስካሁን ሶስት ጎል ብቻ ነው ያስቆጠረው። ለመጨረሻ ጊዜ ደግሞ ጎል ያስቆጠረው ከኖቲንግሃም ፎረስት ጋር ባደረጉት መርሃ ግብር ነውና ያ መርሃ ግብር ደግሞ አንድ ወር ሊሞላው ነው እና ተጫዋቹ ከጎል እየራቀ እየመጣ ይገኛል። የ27 ዓመቱ ተጫዋች ለመጨረሻ ጊዜ ጎል ካስቆጠረ ስድስት ጨዋታዎችም አልፈውታልና በአቋሙ ላይ የሚነሱ ጥያቄዎች አሉ። አሁን ተበራክተውም እየተሰሙ ይገኛሉ። ታዲያ የስዊድን ብሔራዊ ቡድን አምበል የሆነው ማነው አሰልጣኝ የሆነ ይቅርታ ቶማስን የጊዮኬሬሽ ሚናን መረዳት ያቃተው ሰው ካለ እግር ኳስ መረዳት ይችላል ብዬ ለመረዳት ይከብደኛል ሲል ተናግሯል። የግብ ዕድሎችን እንዲፈጠሩ የመሀል ተከላካይ መስመር ተጫዋቾችን በመያዝ hold በማድረግ ሌሎች የክንፍ አጥቂ መስመር ተጫዋቾች ልዩነት እንዲፈጥሩ እያደረገ ይገኛል። Space ኦችን ይፈጥራል። ለእኛ በጣም አስፈላጊ ተጫዋች ነው ሲል።
ተናግሯል ማለት ነው። ጎል የማስቆጠሩ ሂደት በአዲስ ክለብ አዲስ ነገሮችን ለመላመድ ትንሽ ጊዜ ሊፈጅ ይችላል። ያ የተለመደ ጉዳይ ነው። ለስዊድን ብሔራዊ ቡድን ግን ከፊት የሚጠራው ቁልፍ አጥቂያችን ነው ሲል ተናግሯል። በዓለም ዋንጫ ማጣሪያ ጨዋታዎች ስዊዘርላንድና ኮሶቮ ላይ እንግዲህ ጎል ያስቆጠረው ይህ ተጫዋች ቡድኑ ባሳለፍነው ወር የኮሶቮና የስሎቬኒያ መርሃ ግብር መሸነፋቸው ይታወቃል። ምድብ ሁለትን ስዊዘርላንድ 100% እየመራችው ትገኛለች እና ከስዊድን ጋር ደግሞ የዓለም ዋንጫ ማጣሪያ መርሃ ግብራቸውን በቀጣይ እንደሚያደርጉ ይጠበቃል ማለት ነው። ቪክተር ጊዮኬሬሽ በዋናነት ከሚያሳያቸው እንቅስቃሴዎችና ከጎል እየራቀ መምጣቱን ተከትሎ ሚኬል አርቴታን በተጠየቀው ጥያቄ መሰረት ተጫዋቹ ጎል ባያስቆጠርም ለእኛ እጅግ በጣም ጠቃሚ ተጫዋች መሆኑን በደንብ በደንብ እናውቃለን ብሎ ተናግሮ እንደነበር ይታወቃል። በተለይ ከኒውካስል ዩናይትድ ጋር በተደረገው መርሃ ግብር ላይ በሰጠው የድህረ ጨዋታ ጋዜጣዊ መግለጫዎች ላይ የቪክተር ጊዮኬሬሽን እንቅስቃሴ በጣም አድንቆ እንደነበር የሚታወቅ ጉዳይ ነው። ግን ሶስቱም ጨዋታዎች ላይ ያው ፔናልቲ እንዲሰጥ ለማድረግ ያሰበ ጉዞ ተጉዞ እንደነበር እናስታውሳለን የኒውካስሉ ጨዋታ ላይ። ከዛ በፊት ግን በአንፊልድ በተደረጉና እንዲሁም ደግሞ ኦልድ ትራፎርድ ላይ የተደረጉ መርሃ ግብሮች ቪክተር ጊዮኬሬሽ መርሳት የሚፈልጋቸውና ምንም የጨዋታ ከኳስ ጋር የነበረው ንክኪ በጣም የተወሰነ እንደነበር፣ በጣት የሚቆጠር የኳስ ንክኪዎችን አድርጎ ከጨዋታ እንቅስቃሴውን በጣም የፈዘዘበት እንቅስቃሴ አሳልፎ እንደነበር የሚታወቅ ጉዳይ ነው። እንግዲህ በቀጣይ የቡድኑን የጨዋታ መንገድ ለመልመድና ታክቲክ ውስጥ ተዋህዶ የሚቀጥልበት መንገድ ለመዘርጋት ምን አይነት እንቅስቃሴዎችን ተጫዋቹም ክለቡም ያደርጋል የሚሉት ጉዳዮች በቀጣይ ይጠበቃሉ። ከዛ ውጪ በሞሮኮ የተቀሰቀሰው የውስጥ አመፅን ተከትሎ በአፍሪካ ዋንጫ በተያዘለት እቅድና ፕሮግራም ይከናወናል ወይ የሚለው ጉዳይ አሁን ትልቅ ስጋት ውስጥ ከቶታል ተብሏል። በሀገሪቱ እግር ኳስ ወጪ ምክንያት በሞሮኮ የተቀሰቀሰው አመፅ ከፍተኛ ነው። እንግዲህ በ2025 የአፍሪካ ዋንጫ የመሰረዝ ስጋትም ተደቅኖበታል ተብሏል። እንደምናወራው ቀላል አይደለም። በጣም ከፍተኛ አመፅ ነው በዚህ ሰዓት ሞሮኮ ላይ ያለው። እንግዲህ የ political stability እንደው በፖለቲካ እንኳን ብናየው የተረጋጉ ከሚባሉ የሰሜን አፍሪካ ሀገራቶች መካከል ሞሮኮ ትጠቀስ ነበር። ምንድነው የተፈጠረው እዚህ ሀገር የሚለው ብዙዎችን እያነጋገረ ይገኛል። የአፍሪካ እግር ኳስ አወዳዳሪ አካል ካፍ ግን ምንም አይነት plan B ወይም ሁለተኛ እቅድ አለመያዙንና ወይም ደግሞ አለማዘጋጀቱንም መግለጹ ደግሞ ጉዳዩን ይበልጥ አሳሳቢ አድርጎታል ማለት ነው። አመፁ አሁን በጣም ቀውጢ በሆነ መንገድ ነው ካዛብላንካም ራባት ላይም ያለው። በሰሜን አፍሪካዊቷ ሞሮኮ ውስጥ በመንግስት ላይ ከፍተኛ ደረጃ የተቀሰቀሱት አመፃዊ ህዝባዊ ተቃውሞዎች ምክንያት በሀገሪቱ ሊካሄድ የነበረው እንግዲህ 2025 የአፍሪካ ዋንጫ ወይም ደግሞ አፍኮን ውድድር አሁን አደጋ ላይ መውደቁን ነው ትላንትና ማምሻውን የወጡ መረጃዎች የሚያመላክቱት ማለት ነው። ተቃዋሚዎቹ በዋናነት ምክንያታቸው መንግስት ለጤናና ለትምህርት አገልግሎቶች መዋል ያለበትን የህዝብ ገንዘብ ለእግር ኳስ ፕሮጀክቶች በመውጣቱ ነው ሲሉ ቁጣቸውን እንዲገልጹ እያስደረጋቸው ይገኛል። የተቃውሞ ማዕበል መነሻ በኢንተርኔት አማካኝነት በተደራጀው Gen Z 212 የተባለ የወጣቶች ንቅናቄ ነው ተብሏልና ተቃዋሚዎቹ በተለይም ሀገሪቱ ለ2030 የዓለም ዋንጫ ለማዘጋጀት በስቴዲየም ግንባታና እድሳት ላይ የምታውለውን ከፍተኛ ገንዘብ በመቃወም ወደ ጎዳና ወጥተዋል። ቁጣው በዋናነት ወጣቶች ስቴዲየሞች እዚያ ያሉ፣ ሆስፒታሎች ግን የት ናቸው በሚሉ መፈክሮችን በማሰማት የሆስፒታሎችንና የትምህርት ቤቶችን አስከፊ ሁኔታ መንግስት እያየው አይደለም በሚል የተቃውሟቸው ትልቁ አብይ ጉዳይ ስለመሆኑ መናገር ይቻላል። ተቃዋሚዎቹ ወደ ግጭት በመምራታቸው በመቶዎቹ የሚቆጠሩ ሰዎች መቁሰላቸውና በሺዎች የሚቆጠሩ ደግሞ ለእስር መዳረጋቸውን የሀገር ውስጥ ሚኒስቴር የሆነው ራሺድ ኤል ካላፊ አስታውቋል። እንደ ኃላፊው ንግግር ከሆነ በእጅ ያለው መረጃ የሚያመላክተው ብሎ የተናገረውን ዝርዝር ጉዳዮች ነው የምናስከትለው። 409 ዜጎች ለእስር ተዳርጓል። 20 አመፅ ቀስቃሾች አሉ ተብሏል። ከዛ በተጨማሪ ወደ 209 የጸጥታ ኃይሎች የሞሮኮ የጸጥታ ኃይሎች ላይ ቀላልና ከባድ ጉዳት ደርሷል ተብሏል። በዚህ ሂደት ደግሞ ሶስት ዜጎች ሞሮኪያን ዜጎች ህይወታቸው እንዲያልፍ ምክንያት የሆነበት ወይም ደግሞ እነዚህ ሶስት ዜጎች እንግዲህ መገደላቸው ነው እየተገለጸ የሚገኘው። የአፍሪካ እግር ኳስ ኮንፌዴሬሽን ወይም ደግሞ ካፍ በሞሮኮ እየተካሄደ ስላለው ሁኔታ ከሰሞኑ በዴሞክራቲክ ሪፐብሊክ ኦፍ ኮንጎ በነበረው 47ኛው መደበኛ ጠቅላላ ጉባኤ ሲጠየቅ የውድድሩ እቅዶች አልተቀየሩም በሚል ጽኑ አቋሙን ማሳወቁ አይዘነጋም። የካፍ ፕሬዚዳንት ፓትሪስ ሙትሴፔ በሰጡት ንግግር ወይም በሰጡት መግለጫ ሞሮኮ እቅዴ ቁጥር 1፣ ቁጥር 2ና ቁጥር 3 ናት የሚል ሀሳብ ሰንዝሯል። ይህ ማለት ምንም plan B የለኝም ማለት ነው። በቃ በሞሮኮ ነው የሚከናወነው፣ ካልሆነ በቃ ውድድሩ ይሰረዛል የሚል ሀሳብ እንዳላቸው አመላካች ጉዳይ ነው። የአፍሪካ እግር ኳስ አወዳዳሪ አካል ካፍ ከሞሮኮ መንግስት ጋር በመተባበር ውድድሩን በታሪክ እጅግ ስኬታማ እንዲሆን ለማድረግ ፍጹም እርግጠኞች መሆናቸውን አስታውቋል። ይህንንም የውድድሩን ቦታ ለመቀየር ምንም አይነት እቅድ እንደሌላቸው ማሳያ ጉዳይ ነው። የ2005 የአፍሪካ ዋንጫ በፈረንጆቹ ታህሳስ 21 ቀን ጀምሮ እስከ ጥር 18 ለአንድ ወር ለሚጠጋ ጊዜ በሞሮኮ እንዲካሄድ ነው የታቀደው። ሀገሪቱ ለዚህ ታላቅ ውድድር በስድስት ከተሞች ውስጥ የሚገኙ ዘጠኝ ስቴዲየሞችንም ትጠቀማለች ተብሎ እንደተገለጸ የሚታወቅ ጉዳይ ነው። የሞሮኮ ሕዝብ ገንዘብ አወጣጥ ቅድሚያ አሰጣጥ ላይ የተነሳው ይሄ ታላቅ ተቃውሞ ውድድሩን በታቀደው ጊዜ ለማካሄድ እንቅፋት ይሆናል ወይስ አይሆንም የሚለው ጉዳይ አሁንም የአፍሪካን እግር ኳስ ማህበረሰብን አይን የሳበ ጉዳይ ስለመሆኑ መናገር ይቻላል ማለት ነው። አሁን ያለውን የአፍሪካ ዋንጫ ካሰናዳች ማግስት ደግሞ ከ4 ዓመታት በኋላ የዓለም ዋንጫ የምታሰናዳው ሞሮኮ መጠነ ሰፊ እንቅስቃሴዎችና ስቴዲየም እድሳቶቿ ላይ ትኩረት ማድረጓ በዋናነት ሆስፒታልና እንዲሁም ደግሞ ትምህርት ቤቶችን፣ ሌሎች መሰረተ ልማቶችና ማህበራዊ እንዲሁም ደግሞ ኢኮኖሚ ዘርፎች ላይ ትኩረት አድርጋ ለመንቀሳቀሷ ህዝቡን ያስቆጣ ጉዳይ ስለመሆኑ መናገር ይቻላል። በሀገሪቱ ያለው አሁናዊ አመፅ ሁኔታ መሻሻል ካልታየበትና እየተባባሰ የሚመጣ ከሆነ 11ኛው ሰዓት ላይም ቢሆን ውድድሩ የሚካሄድበትን ወቅት ወይ ያሸጋሽጋል ካፍ ወይ ደግሞ ውድድሩ በአጠቃላይ መሰረዝ አይነት ሁኔታዎች ሊተላለፉበት እንደሚችሉም ተገምቷል። በመጨረሻም አርሰናል የኤምሬትስ ስቴዲየምን ሊያስፋፋ መሆኑ ተገልጿል። የሰሜን ለንደኑ ክለብ አርሰናል ዌምብሌን በጊዜያዊነት በመጠቀም ሜዳቸውን ኤምሬትስን ለማደስና 70,000 ደጋፊዎችን መያዝ ወደሚችል ስቴዲየም ለማድረግ መወሰናቸውን ለዚህም በዝግጅት ላይ እንደሚገኙ ተገልጿል። እንግዲህ የኤምሬትስ ስቴዲየም በእንግሊዝ ውበትን መሰረት ካደረግን እንግዲህ ከነዛ ስቴዲየሞች መካከል ስሙ ከፊት ከሚጠሩ ስቴዲየሞች መካከል አንዱ ነው። 60,700 ደጋፊዎችን መያዝ የሚችል አቅም ያለው ስቴዲየም እንደሆነ ይታወቃል። የ Financial Fair Play፣ ከዛ ውጪ የ Profitability and Sustainability Regulations የ FFP እና የ PSR ጫናዎች ይበልጥ ክለቦች ስቴዲየሞቻቸው አማካኝነት የሚያገኙት ገቢ ላይ ትኩረት አድርገው እንዲሰሩ ያስገድዳቸው ጉዳይ ስለመሆኑ መናገር ይችላል። በተለያየ አጋጣሚ የሚመጡ የቅጣት ጉዳዮች ናቸው። በዝውውር ጉዳዮች እንዲሁም ደግሞ የሂሳብ ደብተርና ለማመጣጠንን ተከትሎ የሚመጡ ቅጣቶች እንደሆኑ ይታወቃል። ያንን ተከትሎ ክለቦች ከስቴዲየሞቻቸው የሚያገኙትን ገቢ ከፍ እንዲያደርጉ ያስገደደ ጉዳይ ስለመሆኑ መናገር ይችላል። እና የአርሰናል እግር ኳስ ክለብ ባለቤት የሆነው ክሮንኬ Sport and Entertainment ወይም ደግሞ KSE ስራ አስኪያጅና ባለቤቱ ራሱ አሜሪካዊ ቢሊዮነር ስታን ክሮንኬ ለኤምሬትስ ስቴዲየም ማስፋፊያ የሚጠይቀውን ማለትም ወደ 500 ሚሊዮን ፓውንድ መመደባቸውም ለማወቅ ተችሏል። እንግዲህ ሀሳቡ በስራ አስፈጻሚ ቦርድ አረንጓዴ መብራቱን የሚያገኝ ከሆነ ስራው በይፋ የሚጀመር ይሆናል ማለት ነው። ጎረቤታቸው ቶትናም እጅግ በጣም ቅንጡ የሆነ ስቴዲየማቸውን አሁን ያለውን የቶትናም ሆትስፐር ስቴዲየም ሲገነቡ እንዳደረጉት ሁሉ ማለት ነው የሀገሪቱን ትልቁን ስቴዲየም ዌምብሌይን እንደ ሜዳቸው በጊዜያዊነት ለመጠቀም እና ዋና ስቴዲየማቸውን ኤምሬትስ ለማደስ ማቀዳቸውን የተገለጸ የሚገኘው ከአርሰናል እግር ኳስ ክለብ ጋር በተያያዘ ጎረቤታቸው ቶትናም የአሁኑ ስቴዲየማቸውን እየገነቡ በነበረበት ሰዓት ላይ ዌምብሌይን በነገራችን ላይ ለ2 ዓመት ነው የተጠቀሙበት። ስቴዲየሙን በበላይ ለሚቆጣጠረው የሀገሪቱ እግር ኳስ የበላይ አካል በሆነው FA ው 15 ሚሊዮን ፓውንድ ወጪ ማድረጋቸውም ይታወቃል። ያው ለስቴዲየም ኪራይ ማለት ነው። አርሰናል የደቡብ ለንደን ክለብ በነበረበት ሰዓት ላይ ሃይብሪ ስቴዲየምን ነበር ሲጠቀሙ የነበሩት። ታዲያ አሁን ኤምሬትስን እየገነቡ በነበረበት ሰዓት ላይ ግን አርሰናል ዌምብሌን ተጠቅሟል። በነገራችን ላይ ሃይብሪ ዋና ስቴዲየማቸው በነበረበት ሰዓት ላይ የሻምፒየንስ ሊግ ጨዋታዎችን ከ1998 እስከ ፈረንጆቹ ሚሊኒየም ወይም ከ1998 እስከ 2000 የውድድር ዘመን በነበሩት ጊዜያቶች ላይ ስድስት የአውሮፓ ሻምፒዮንስ ሊግ ጨዋታዎችን እንግዲህ ዌምብሌ ላይ መጫወቱ ይታወቃል አርሰናል። ምክንያቱም ሃይብሪ በጣም ጠባብ ስቴዲየም ከመሆኗ ጋር በተያያዘ ማለት ነውና ክሮንኬ Sports and Entertainment ስቴዲየም ማስፋፋት ሲያቅድ የመጀመሪያቸው አይደለም። በነገራችን ላይ ክሮንኬ Sports and Entertainment ባለቤትነቱ አርሰናል ብቻ አይደለም። በአሜሪካ እጅግ በጣም ተወዳጅ ከሆኑ ስፖርቶች መካከል NFL አንዱ ነው። National Football League ላይ የሚሳተፉት ሎስ አንጀለስ ራምስ የተባለውን ቡድን በበላይነት የሚያስተዳድረው ክሮንኬ Sports and Entertainment እንደሆነ ይታወቃል። የሎስ አንጀለስ ራምስ ስቴዲየም ሶፊ ስቴዲየም ይባላል። ይህንን ስቴዲየም ለማደስና ለማስፋፋት 5.5 ቢሊዮን ዶላር ነበር የመደቡት፣ በቢሊዮን ደረጃ የሚጠጋ የገንዘብ መጠን ማለት ነው። እና ይህ ስቴዲየም አሁን ባለው ወቅት ሁኔታ 100,000 ደጋፊዎችን መያዝ ይችላል። የ2026ቱ የዓለም ዋንጫ እንደሚታወቀው አሜሪካ፣ ካናዳና ሜክሲኮ ላይ ነው የሚደረገው። ይሄ 5.5 ቢሊዮን ዶላር የወጣበት የሎስ አንጀለስ ራምስ ስቴዲየም የሆነው ሶፊ ስቴዲየም የ2026ቱን የዓለም ዋንጫ ስምንት ጨዋታዎችን ያስተናግዳል። ከዛ በተጨማሪ በ2028 የሎስ አንጀለሱ የኦሎምፒክ ጨዋታዎች ደግሞ የመክፈቻ ውድድር የሚከናወነው እዚህ ስቴዲየም ላይ እንደሆነ ከወዲሁ ታውቋል ማለት ነው። ክሮንኬ Sport and Investment የአርሰናልን ስቴዲየም ለማደስ ያቀረቡት እቅድ ተግባራዊ ለማድረግ የሚወስኑት ጊዜ መቼ ይሆናል የሚለው በቀጣይ የሚጠበቅ ቢሆንም አሁን አርሰናል መያዝ ከሚችለው 60,700 ደጋፊዎች ግን ወደ 70,000 ደጋፊዎች ከፍ የሚለው የእድሳትና መጠነ ሰፊ ማስፋፊያ ስራዎች ግን በቀጣይ ጊዜያቶች ላይ ወደ ትግበራ መግባቱ እንደማይቀር ነው እየተገለጸ የሚገኘው። ለዛሬ ያዝናችሁ ስፖርታዊ መረጃዎች እነዚህ ነው የሚመስሉት። በያላችሁበት ጥሩ ጊዜ ነው።